ማንነትን መሰረት አድርገው ለሚነሱ ግጭቶች መፍትሄ መስጠት የሚያስችል ስትራቴጂ ማዘጋጀቱን የፌዴሬሽን ምክር ቤት ገለጸ። የፌዴሬሽን ምክር ቤት የመንግስታት ግንኙነትና ዘላቂ ሰላም ግንባታን በተመለከተ ከፍትህ ተቋማት ጋር ምክክር አካሂዷል። አንዱ አለም መናን።
የፌዴሬሽን ምክር ቤት ዘላቂ ሰላም ግንባታን በተመለከተ ከክልል የጸጥታ አካላት ጋር ውይይት አድርጓል። ምክክሩ የግጭት መከላከልና ሰላም ግንባታ ስትራቴጂ ላይ የተደረገ ሲሆን ስትራቴጂው በሀገሪቱ ግጭትን ያስቀጠሉ ዋና ዋና ጉዳዮችን የለየ ነው። እኒህም የማንነት፣ የወሰንን ጥያቄዎች እንዲሁም ሀብት የመቆጣጠር ፍላጎትና ሌሎች መሆናቸውን የተናገሩት የማንነትና የአስተዳደር ወሰን የግጭት አፈታት ዳይሬክቶሬት ቡድን መሪ አቶ ወልደ ብርሃን አበራ ናቸው።
የወሰን ውዝግቦች በአንድም በሌላ መንገድ እስካልተፈቱ ድረስ የግጭት መንስኤ ሆነው የቀጠሉበት ሁኔታ ነው ያለው። ሁለተኛ ከውክልና ራስ በራስ ከማስተዳደር ጋር በተያያዘ በተለይ unfair የሆነ የአስተዳደር ስርዓት ካለ፣ governance ካለ፣ አንዱ የተጠቀመ የሚመስለው ሌላ ደግሞ የተገለለ or የተጎዳ የሚመስል ስሜት ከፈጠረ ያ በአግባቡና በተገቢ መንገድ እስካልተፈታ ድረስ የግጭት መንስኤ ሆኖ ሊቀጥል ይችላል። ግን እንደ ፌዴሬሽን ምክር ቤት ግን አንዴ ብልጭ እያለ ሌላ ጊዜ የተፈታ የተስተካከለ የሚመስል የተፈጥሮ ሀብትን በአግባቡ ካለመጠቀም እና እነዚህ የአጠቃላይ ድምር ውጤቶቹ ኢኮኖሚው እንዳይረጋጋ፣ የፖለቲካ ስርዓቱ እንዳይረጋጋ effect ወይም ውጤት ነውና የሚኖራቸው። እነኚህ አንኳር ጉዳዮች ወይም strategic የሆኑ ጉዳዮችን strategic በሆነ መንገድ እቅድን አቅዶ መፍቻ የአሰራር ስርዓትን በመዘርጋት የሚፈቱ ነው የሚሆነው።
ስትራቴጂው የሀገሪቱን፣ የአካባቢውን እንዲሁም የዓለም አቀፍ ፍላጎቶችን ከግንዛቤ ውስጥ ያስገባ መሆኑን ተነግሯል። በማስፈጸሚያ መመሪያው ስትራቴጂውና ምክክሩ ክልሎች የማስፈጸሚያ መንገድ ራሳቸው ቀርጸው እንዲሰሩ፣ የትግበራ ግምገማና ማስፈጸሚያ እቅድ እንዲይዙ በማድረግ ተናበው እንዲሰሩ የሚያደርግ ስለመሆኑ የስትራቴጂው መመሪያ ያቀረቡት የምክር ቤቱ የጥናት ባለሙያ አቶ አዩብ አብደላ ተናግረዋል።
ይህ ከጫፍ የደረሰውን ስትራቴጂ ደግሞ ወስደን መሬት ማስነካት ይገባናል የሚል ነው። ይህንን መነሻ በማድረግ በቅርብ ጊዜ አዋሳ ላይ መድረክ ተዘጋጅቶ ነበር። የክልል ፕሬዝዳንቶች ያሉበት፣ የክልል የጸጥታ አማካሪዎች ያሉበት፣ ይህንን ስትራቴጂ በዋናነት digest አድርገው ወደ ራሳቸው ወስዶ ሊተገብሩ ይችላሉ ያልናቸውን አካላት ያሳተፍንበት መድረክ አዘጋጅተን ነበር። ክልል ላይ የክልል ምክር ቤቶች ምናምን ያሉበት ማለት ነው። ይህንን ለመፈጸም እንግዲህ የተቀመጡትን ግቦች በመውሰድ ተግባራዊ ማድረግ ያስፈልጋል። 1 2 3 ተብሎ ችግሮች ተለይተዋል። እነዚህ የተለዩትን ችግሮች ከወሰዱ በኋላ የመፍትሄ ሀሳቦች ተቀምጧል። እነሱን የመፍትሄ ሀሳቦች እየወሰዱ ህዝቡን እያወያዩ እያደራጁ የመሄድ ሁኔታ ነው የሚቀጥለው ማለት ነው። ከዚህ አንጻር እንግዲህ በዋናነት የጸጥታ መዋቅሩ ነው እዚህ ውስጥ ሚና ያለው። በማንኛውም ሁኔታ ግጭት ሊፈጠር ይችላል። ነገር ግን ግጭቱን የምናስተዳድርበት መንገድ ነው። አሁን ከግጭቱ በኋላ የምንሄድባቸው መንገዶች የጥፋት መንገድ መሆን የለበትም ነው።
ከዚህ በፊት ማንነትን በተመለከተ የተነሱ ችግሮች ፌዴሬሽን ምክር ቤት ለመፍታት የሞከረበት መንገድ በቀድሞ ደቡብ ክልል መልካም ተሞክሮ የሚሆን ነበር የሚሉት በፌዴሬሽን ምክር ቤት የማንነት አስተዳደር ወሰን የሰላም ግንባታ ጉዳዮች ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማን በቀጣይ መዋቅራዊ በሆነ መንገድ ችግሮችን ለመፍታት ይሰራል ብለዋል።
ሰነዶች ተዘጋጅተው በአየር ላይ የሚቀሩ ሳይሆን ሰነዶችን በተገቢ ሁኔታ ከተዘጋጁ በኋላ መግባባት ተፈጥሮባቸው ማስፈጸሚያ እቅድ ተዘጋጅቶላቸው እስከ ታች ድረስ የሚወርዱና ውጤት ማምጣታቸውን ደግሞ የክትትልና የድጋፍ ስርዓት የሚዘረጋበት፣ ከዛም አልፎ በፌዴራል ደረጃ የሚዋቀሩ ኮሚቴዎች አሉ፣ በክልል ደረጃ የሚዋቀሩ ኮሚቴዎች አሉ፣ በተዋረድ እንደዛ እያለ በዞን በወረዳ እያለ የሚዋቀሩ ኮሚቴዎች አሉ። እነዚህ ኮሚቴዎች ለሚመለከተው አካል ሪፖርታቸውን እያቀረቡ ቢያንስ በፌዴራል ደረጃ በዓመት ሁለት ጊዜ እየተገመገመ የተሻለ አፈጻጸም ያስመዘገቡ፣ በሰላም ግንባታ ስራ አርአያ የሆኑ ሞዴል የሆኑ ክልሎችን እየለየን እያበረታታን ሌሎቹንም ወደዛ ተመጣጣኝ የሆነ ደረጃ ሁሉም እንዲመጡ የማድረግና የሀገራችንን ሰላም የማጽናት፣ የሀገራችን ለሁሉም ነገር መሰረቱ ሰላም ነው።
ጥያቄዎች ህገ መንግስታዊ ስርዓትን በተመለከተ መንገድ ሰላማዊ የውይይት አማራጭና ወንድማማችነትን መሰረት አድርጎ ለመፍታት ይሰራልም ነው የተባለው።